አገራችን የአህሉ ሱነቲ ወልጀማዓ አገር ነው፣ ሁሉም አህሉ ሱና ነው ይላል።
ሁሉም አህለ ሱና ነው።
وهذا ما عليه فرق الضلال من هذه الأمة.
አሽዓሪዩም ማቱሪድዩም አህባሹም ሱፍዩም ሁሉንም አግበስብሶ አንድ ላይ አህሉ ሱነቲ ወልጀማዓ እንዲሰጣቸው አድርጓል።
ነቢዩላህ አደም እንኳን ነብይ ሊሆኑ ሐዋም አደምም ክርስቲያኖች ናቸው የሚል ነው የዋሃብያ ኪታብ። አሁን በእጃችን ከነኮፒው እናሳያቸዋለን።
በግልጽ የምናገረው ሁሉም አህለ ሱና ነው።
ለአስሓብ ልመዋሊድ ማን ነው አህሉ ሱነቲ ወልጀማዓ የሚለውን የሰጣቸው?
ሰው አሁን ይህን መጠየቅ ሐቂቀ ተገቢ አይደለም። አንድ ሊያረገን የሚችል 1 ሚሊዮን ጉዳይ ብቻ ነው። መውሊድ ነው እንደኛ የሚያለያይ ቅርንጫፍ ነገር እኮ መውሊድ አቂዳ እኮ አይደለም።
فالبدع تختلف وكلها شر لا يتساهل بها.
ረሱል ሰርተውታል አልሰሩት ሌላ ጉዳይ ነው።
አንዳንድ ሰዎች በጣም የሚገርመን የተጣላንባት ጥቃቅን ናት ይላሉ። ይሄ አለባብሶ መኖር ይባላል።
መውሊድ ነው እንደኛ የሚያለያይ ቅርንጫፍ ነገር እኮ።
ሙናፊቅ አሉ እንደ ወጠጤ ነው፣ አወላዋይ የፍየል ወጠጤ ጋና አለበት ቦታ ላይ ነው የሚረካው።
ሁሉም አህለ ሱና ነው።
እተቂላህ።
ሁሉም አህለ ሱና ነው።
هذه طريقة أهل الأهواء قديما وحديثا.
አሁንም የመሸወድ ስራ ነው የተሰራው።
ሁሉም አህለ ሱና ነው።
ይቺ ጁምላ ተሽመሉ አልአሽዓሪይ ወልማቱሪዲ።
نتفق على ألفاظ العموم، ألفاظ الكتاب والسنة.
ለፍዞን ዓም እንጠቀም ብሎ ገላገላቸው ዶክተር ጀይላኒ።
تفويض هو مذهب جمهور السلف።
ሁሉም አህለ ሱና ነው።
አሽዓሪያም ላይ አርጀሑ መዝሀብ ተፍዊድ ነው።
አራቱም አኢማዎች ሙጀሲማ ካፊር ነው ያሉት።
ሁሉም አህለ ሱና ነው።
ኢኽዋን ከአህለ ሱና ውጪ ነው የሚለው ትክክል አይደለም።
أنا أتبرأ من منهج الإخوان المسلمين وبينت منهجهم في نفس الرد، لكن ما ينشرون اللي عليهم.
የተመለሱበትና ሙብተዲዖች ናቸው ያሉበት ማየት ግን እንፈልጋለን። እስካሁን አላየንም።
هل صحيح أنكم تقولون بأن جماعة الإخوان المسلمين والتبليغ وغيرها داخلون في السلفية؟
هذا كذب وافتراء، ما يدخل في السلفية إلا من كان على منهج السلف. وقلت أنا أتبرأ من منهج الإخوان المسلمين.
ከፊርቀቱል ሙብተዲዓ ውስጥ ይገባሉ ሳይሆን አይገቡም የሚለውን ነው ያሰመሩበት።
هل جماعة التبليغ وجماعة الإخوان المسلمين من الفرق الضالة؟
كل من خالف ما عليه الرسول صلى الله عليه وسلم وأصحابه فهو من الفرق الضالة.
አንተ ጃሂል ከእሱ ላይ አልማርም አልክ። ጅብሪል አይመጣ ለእናንተ ብሎ ጅብሪል አይወርድ አላሉም ትናንትና? ባለው ትማራለህ።
فاحذر هؤلاء أن تجلس معهم لأنهم يؤثرون عليك.
አሷጊር ትንንሾች ማለት የዕድሜ አይደለም አሉ፣ ሙብተዲዓዎች ማለት ነው።
لا تجالس أهل البدع سواء كانت بدعا في الاعتقاد كالجهمية.
ስለዚህ እነገሌን አትማሩ በእነገሌ ተማሩ የሚል ሙላሐዛ ሰጥተው ሊሆን ይችላል።
فعلى المسلمين أن يحذروا من المبتدعة.
የጠመጠመ ጺሙን ብርቶ የደረሰ እንኳ ቢሆን ሙብተዲዕ እስከሆነ ድረስ ሚነል አሳጊር ነው የሚመደበው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. وصلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله أيها المسلمون በባለፉት ትምህርቶቻችን አሁንም ከኢኽዋን ጋር ግንኙነትና ትስስር አላቸው ካልናቸው ወይም ከተባሉት ከሆኑት ሰዎች ከነሱ የሚመጡ ፈትዋዎች አሉ። ከሐዲስና ከቁርአን ጋር የሚጋጩ ናቸው። የሰለፎችን አስተምህሮት የሚጋጩ የሚቃረኑ ናቸው። በእነዚህ ጉዳይ ላይ አንዳንድ ሰዎችን እያቀረብን ነበረ። በባለፈው እንዳቀረብኩላችሁ ሁሉ ዛሬ ደግሞ ከነዙ ከኢኽዋንዮች ውስጥ ትልቅና ተሰሚነት አለው ተብሎ የሚታሰበው ሼኽ መሐመድ ሐሚድን የሚሉት ማለት ነው። እና መሐመድ ሐሚድን በመካከላቸው ላይ ትልቁን የፈትዋ መዘውር የሚዘውረው ዋናውና በዕልም ደረጃ ላይ ተሰሚነት አላቸው ተብሎ ከሚታሰቡ ሰዎች ወይንም ደግሞ ነጋዴዎችን አስረው ተብትበው ከያዙ ሰዎች አንዱ ነው። ነገር ግን ዋናውና ትልቁ ነገር እሱ ከተሳሳታቸው ስህተቶች እንዲታረም፣ እንዲመለስ፣ ኡማን ወደ ትክክለኛው መስመር እንዲገባ ጥረት እንዲያደርግና ሊየቱበ ኢለላህ ወደ አላህ ተውበት እንዲያደርግ እንዲሁም እንዲጠነቀቅ ወይም ደግሞ ሰዎች እንዳይሸወዱ አንዳንድ የተናገራቸው ንግግሮች አሉ። እነዚህ ንግግሮችን ሰዎች እያወዛወዙብን ይገኛሉ። እነዚህ ፈትዋዎችን ዋና እንደ መርጂዕ፣ እንደ መረጃ፣ እንደ ትልቅ ከኪታብ ምንጭ የተገኘ አድርገው እየያዙ ሰዎችን ያደናብሩበታል፣ ያደናግሩበታል። ነገር ግን እስኪ ከተናገራቸው ነጥቦች አንዳንድ ነጥቦችን እናያለን ኢንሻአላህ። ማለት እሱም መሐመድ ሐሚድንም ሌሎች እንዳጠፉትና ያሲን ኑርም ሆነና አቡበክር የተናገሯቸውን ንግግሮች ከነ ንግግራቸውና ከነ ማስረጃቸው አቅርቤያለሁ፣ የሚሰጠው መልስ ማለት ነው። ስለሱም ደግሞ አንዳንድ ነጥቦችን እናያለን። ያበላሻቸውና ያጠፋቸው ንግግሮች አሉ። እናንተው ራሳችሁ ሰምታችሁ ራሳችሁ ብይንና ፍርድ የምትሰጡበት ሁኔታ አለ። ከሐዲስ ከቁርአን አንጻር ማለት ነው። አጥኑ፣ ተመልከቱት። እንዴት ነው ከምን angle አይቶት ነው በሉ። ለምሳሌ ከተናገራቸው ንግግሮች ውስጥ በጣም አወዛጋቢ ከሆኑ ንግግሮቹ ማለት ነው። አንደኛ ለአንዳንዶች ደስ ባይልም እኛ አገራችን የአህሉ ሱነቲ ወልጀማዓ አገር ነው፣ ሁሉም አህሉ ሱና ነው ይላል።
ዛሬ እዚህ ሀገራችን ላይ አንዳንዶቹ ደስ ባይላቸውም በግልጽ የምናገረው እኛ ሀገራችን የአህለ ሱና ሀገር ነው። ሁሉም አህለ ሱና ነው።
አሁን ሁሉም እኩል ነው አለ ማለት አሽዓሪዩም ማቱሪድዩም አህባሹም ሱፍዩም ያው የነሱ እምነት ከመሆኑ ጋር ኢኽዋንዩም ተክፊርዩም ምኑም ሁሉንም አግበስብሶ አንድ ላይ አህሉ ሱነቲ ወልጀማዓ የሚለውን ሽፋን እንዲሰጣቸው አድርጓል። ይህ በትክክል ከላላ ላይ ተጠይቆ የሰጠው መልስ ነው። ሁሉም አህሉ ሱነቲ ወልጀማዓ ነው። ተመልከቱ ተመልከቱ። ይሄ በጣም የሚጣረስ ነው ከታላላቆች ግንዛቤ ከታላላቆች ከሰለፎቻችን አካሄድ ጋር። እነዚህኞቹ ቢድዓ እየሰሩ ሽርክ እየሰሩ ኩፍርያት እየሰሩ በዶሪህ እያመለኩ በዶሪህ የዶሪህን አፈር ወርቃማ አፈር እያሉ እያጎሩ ወደዛ እየሄዱ ጅን እየነዳቸው ለጅን እየገበሩ ጨሌ ቆሌ አድባር መወከል እያሉ ሸሆቿ ዲኑ ድረሱልኝ እያሉ እንደዚሁም ደግሞ እያጎሩ ስንት ነገር እያደረጉ ድረሱልኝ እያሉ ለይሰጡኝ እያሉ የኑሮዬን ነገር አደራ እያሉ የእንስሳዬን ነገር አደራ እያሉ የከብቶችን የጥጆችን ነገር አደራ እያሉ እየጠየቁ ጫልይ አማናብይ ሾንክይ ዳንይ እንደዚሁ አልከስይ ደገርይ መርስይ ስንቱንና ስንቱን አብዱልቃድር ጀይላኒ ድሱቂ አሕመድ አልበደዊ ስንቱን እየጠየቁ እየለመኑ ያሉትን አካላቶች ሁሉ በአንድ ላይ አህሉ ሱነቲ ወልጀማዓ ናቸው አለ። አህሉ ሱነቲ ወልጀማዓ ማለት ምንድን ነው? አህሉ ሱነቲ ወልጀማዓ የሱና ቤተሰቦችና የአንድነት ቤተሰቦች ማለት ነው። ሱናን እግር በእግር የሚከተሉ የነቢዩን ዓለይሂ ሰላቱ ወሰላም ሱና እንዲሁም በሱና ላይ የተሰባሰቡ ማለት ነው። ታዲያ የሱና ባለቤት ያልሆኑት ሽርክ የሚሰራውን ሁሉ አግበስብሶ የአህሉ ሱነቲ ወልጀማዓ እንደዛ አይነት የሚያምር ስያሜ እንዴት ይሰጣል? ለምን ይሰጣል? ማን የሰጠው? ስለ ሙሽሪክ ሽርክ ለሚሰራ አካል፣ ቢድዓ ለሚሰራ አካል ለአስሐብ الموالد ማን ነው አህሉ ሱነቲ ወልጀማዓ የሚለውን የሰጣቸው? እተቂላህ፣ አላህን ፍራ። አሁንም የመሸወድ ስራ ነው የተሰራውና ነው። በደንብ ማንኛውም አካል እንዲገነዘብ እፈልጋለሁ ይሄንን። አይ አህሉ ሱነቲ ወልጀማዓ ማለት የፈለገው እኮ እነዚህ ሱፍዮቹ ምኖቹን እነ ዑመር ገነቴን እነዚህ አይደለም ሌላውን ነው አይደለም። መች ቀየደው? መች ማሰር ያስቀመጠለት? ለአንዳንዶች ደስ ባይልም የምትለው እኮ የአረፍተ ነገር አሰካክ።
የምታደርገው የምትመታው ነገር አለ። ለአንዳንዶች ደስ ባይልም የምትለው አባባል ማለት ሁሉም አህሉ ሱና ነው ከሚል እነከሌ ሲቀሩ ለምን እንዳያሻማ በ exceptional አያወጣውም ነበር? ለምን አይቀይደውም ነበር? ለምን ማሰሪያ አያስቀምጥለትም ነበር? ነገር ግን እነ ዑመር ገነቴ፣ እነ ሐሰን ታጁ፣ እነ ዑመር ኮምበልሻ ይገባሉ አይቀርም። ይሄ ደግሞ የዛን ጊዜ እሱ በሚናገርበት ሰዓት ማጭበርበር ተችሎ ነበረ። ምናልባትም ሱፍዮችን አስቦ አይደለም እሱ እየፈለገ ያለው ሰለፊዮች የሚባሉት፣ ጀምዕዮች የሚባሉት፣ ኢኽዋን የሚባሉት እነሱን ነው የፈለገው እንጂ ሱፍዮችን አልፈለገም ተብሎ የተነገረበት ሁኔታ ነበረ። ይህም እንቆቅልሽ አሁን ላይ ተፈታ። ለምን አህሉ ሱነቲ ወልጀማዓ የሚል ወሲቃው ላይ እናስቀምጣለ ዶክተር ጀይላኒ ራሱ መሐመድ አህመድን ባለበት ማለት ነው። አህሉ ሱነቲ ወልጀማዓ የሚለው ይህ ጁምላ ይቺ ጁምላ ምን ታደርጋለች? ተሽመሉ አሽዓሪየ ወልማቱሪዲ አሽዓሪዩንም ማቱሪዲዩንም ጠቅላ ትይዛለች። ለፍዞን ዓም እንጠቀም ብሎ ገላገላቸው ዶክተር ጀይላኒ። ስለዚህ አህሉ ሱነቲ ወልጀማዓ የሚለው ውስጥ እነማን ይገባሉ? እነ ዑመር ገነቴ ዘና ብለው ይገባሉ ማለት ነው። ተመልከት፣ ይሄ ገለጻ ትናንትና እንቆቅልሽ የነበረው ዛሬ ላይ ግን ተፈቷል። በግልጽ አግኝተነዋል እኛ በድምጽ ማለት ነው። በደንብ አድርገው ገልጸውታል። አህሉ ሱነቲ ወልጀማዓ የሚለው ማንን ሁሉ አስገብታል? እነ ዑመር ገነቴ ሁሉ የተደራደሩት እነማን ናቸው? እነ ሸህ ቃሲም፣ እነ ሐሰን ታጁ፣ ሌላስ እነ ዑመር ገነቴ፣ እነዚህ ናቸው የገቡት። እነዚህ ደግሞ ምን ይላሉ? ወሃብያን ወሃብይ ይላሉ፣ መውለድን ይቻላል ይላሉ። ሸህዬ ማንያ ማንም ብይ ዳንይ ጫልይ ሾንክይ፣ እነዚህ ሁሉ እስቲጋታ ይደረጋል፣ ተወሱል ይደረጋል። ሁሉም ሸዎቹ ይደርሳሉ ያደርሳሉ። ይህንን እምነት ያላቸው አካላቶች ሁሉ እንዲገቡ ነው የተደረገው። ዛሬ ላይ እኮ እንቆቅልሹ ተፈቷል። ዛሬ ላይ መሐመድ አህመድን ምን አስበህበት ነው ብለን አንጠይቀውም። በቃ ተገልጿል ነገሩ ቁጭ ብሏል። ለዚህ ነው እነዚህን ሰዎች እንዴት አህባሾችንና እንዴት እኽዋን እንትኖችን ሌሎችን እኽዋን ራሱ ሳይቀር ለማስገባት እንደጣራቸው እኽዋን ላይ ምናልባት የምትንደፋደቡበት ነገር ሊኖር ይችላል። ነገር ግን እነዚህኞቹን አካላቶች ሐታ ራሱ ኢቅራር አያደርጉላቸውም። ለእናንተ አህሉ ሱናነት እነሱ ኢቅራር አያደርጉም። እናንተ ግን ለእነሱ ኢቅራር አድርጋችኋል። ይችን ለፍዞ ነዓም እንጠቀም እዚህ ውስጥ አሽዓሪያና ማቱሪዲያ ትገባለች አላቸው። ይኸው አህሉ ሱነት ወልጀማዓ ያላችሁት ዑመር ገነቴ ሳይቀር ነው። ዑመር ገነቴ አርራህማኑ ዐላ አልዐርሽ እስተውላ እያለ ምን አህል ሱነት ወልጀማዓ ዑመር ገነቴ ማለት ነው። ይሄን አስገብታቸው። ዑመር ገነቴ ደግሞ የዑመር ኮምበልሻ ፈረስ ነበረ፣ ድሮ ሲጋልበው ነበረ። ህወሓት ማንን ስትጋልብ ነበረ? ዑመር ኮምበልሻን ስትጋልብ ነበረ። ዑመር ኮምበልሻ ደግሞ ይሄንኛውን ሲገፋ የነበረ ነው። እንግዲህ ሙፍቲ ሀጅ ሙፍቲ እያለ ከኋላ የሚገፋው እሱ ነበረ። እነሱ ዑመር ገነቴና ዑመር ኮምበልሻ ማለት እኮ እኩል ናቸው። ምንም ልዩነት የላቸውም። አንድ አይነት አቂዳቸው፣ ስልጣን የማካፈል ጉዳይ ብቻ ነው ልዩነታቸው። ዑመር ኮምበልሻ አይደራደርም። አሁን እንኳ ያው እየወረደ እየተደራደረ ነው። ነገር ግን ዑመር ገነቴ ፎ ያለ ነው። ለኢራን ብታጫውተው ብታሰልፈው ይጫወታል እሱ። ለየትኛውም ነው። ለሺያም ብታሰልፈው የሚሰለፍ ሽማግሌ ነው። ምንም ጣጣ የለውም። በቃ እንደፈለገ ነው። ስልጣኑ ብቻ አትውረድ። እሱ አንተ አንተ ይባል። አንቱ ውይ ለአንቱማ ቢጥ የለውም። አንቱ ማለት እንደ አንቱ እንደ አሉ የተባሉ እኮ ትልቁ ሙፍቲ አንቱ ነው። የሀገሪቱ ዋና መሪ አንቱ ነው። አንቱ ነው በቃ ያለው። ይህን እንዲሉት ነው የሚፈልገው። እበልጥሃለሁ አይፈልግም። አይ አንተ እንዲህ ነህ አንተ እንደ ጥሩ መካብ ብቻ ነው። አንዲት ነገር አስተያየት ራሱ እሱ ጋር አያስፈልግም። ለዚህ ነው በደንብ ንግግሮች ሰምታችሁት ከሆነ ሁሉም የመንጠባረር ንግግሮች ናቸው። አህል አይደለም መጀመሪያ ምን አህል العلم አይደለም። ይሄ ሁሉም ያውቃል። ሐታ አብረውት የሚሰለፉት ኢኽዋኖችም ያውቃሉ። እነ ዑመር ገነት እነ ዑመር ኮምበልቻም ራሱ ያውቃሉ። ነገር ግን ተሰቃቅሎ ፊት ስለተሰቀለ እንዴት አድርገው ያወርዱት? እነሱ ናቸው የሰቀሉት። እንዴት አድርገው ያወርዱት? ስለዚህ ዑመር ገነቴና ዑመር ኮምበልሻ መካከል ልዩነት የለም። ዑመር ገነቴን ካስገባችሁት من أهل السنة والجماعة ዑመር ኮምበልሻም ይገባል። ለምን? ሁለቱም አሻዕሪ ማቱሪዲይ ናቸው። ሁለቱም من أصحاب المواليد ናቸው። ሁለቱንም ስትመለከቷቸው ደግሞ ያው ከእንትን የዶሪህ አምላኪ ወይንም ደግሞ የዶሪህ አፈር ወርቃማ አፈር የሚሉ ናቸው። ያንኛው ማታ ዑመር ገነቴ እኔ ላይ ካዕባ ሙራዳ አይደለም መዲናም ቢሆን ነብዩ ተቀበሩበት እንጂ እያለ ያወራ ነው። የሀገራችን ሸኾችም እያለ ነው። እንግዲህ የሀገራችን መሻይኾች እንደ ካዕባ ከካዕባም በላይ ናፍቆ ወዶ አክብሮ አፍቅሮ ማለት ነው። አዑዙ ቢላህ። ይህ እንደው ይህንን አህሉ ሱነት ወልጀማዓ ብለው እንደዚህ አይነት ውስጥ ትገባለህ ብሎ ራሱ ለመዋሸትም ይሁን ለተቅያነት ለመጠበቂያ ለመመከቻም ይሁን እንደዚህ አይነቱ ውሸት ይዋሻል። እነዚህ ጋር አዑዙ ቢላህ አዑዙ ቢላህ እንኳን ሳይሆን ማለት ነው።
ስለዚህ አህሉ ሱነቲ ወልጀማዓ ብሎ ይህን ንግግር ተናግሯል። እርማት ያስፈልገዋል። አህሉ ሱነቲ ወልጀማዓ ማለት እኮ ትርጉሙን ማረፊያውን ስናየው ሐዲስና ቁርአንን መሰረት ያደረገ አካል ነው من أهل السنة والجماعة የሚሆኑት እንጂ እነ አሽዓሪይና ማቱሪዲ አህሉ ሱነቲ ወልጀማዓ ውስጥ አይገቡም። አስምርልኝ በደንብ አድርጌ ይህንን ባይሆን የእስጢላህ ተፈልጎበት ነው እያሉ እስከዛሬ ሲያምታቱ ነበር። እንዴ አይ የሺዓ ተቃራኒ። ምክንያቱም ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ የሶስቱን ኸሊፋዎች ያጸደቀ አቡበከር፣ ዑመር፣ ዑስማንን ያጸደቀ አህሉ ሱና ይባላል። የነዚህን ጥሶ ደግሞ የዓልይን ብቻ የተቀበለ ሺዓ ይባላል። የሺዓ ተቃራኒ ለማለት ተፈልጎበት ነው ምናምን እያሉ ሲሸውዱ ነበረ። እዛ ሀገርህ ላይ አንተ ሺዓ ብለህ የምትታገለውና ጧኢፋ ብለህ ከሺዓ ተቃራኒ ብለህ የምትገልጸውና የምታስቀምጠው የለም። አሁን አህሉ ሱነቲ ወልጀማዓ ማዕናዋና ማረፊያዋ ነው የተፈለገው። ስለዚህ እየተጠቀማችሁ ያላችሁት አህሉ ሱነቲ ወልጀማዓ ናቸው ብላችሁ እየሄዳችሁ ነው ያላችሁት። ይሄ ከላይም ከአባታችሁ ወይንም ደግሞ ከሐሰኑል በና የመጣ ነው። ሐሰኑል በና አላ መንሀጅ ወይንም ደግሞ ጠሪቀተ አልሐሳፊያን የተከተለ ሐሳፊይ ነበረ ሰውየው። ካነ ሱፊያን ቁቡርያን ሐሳፊያን ነበረ። هذا معروف የታወቀና ግልጽ ነው። ስለዚህ ዲፋ እያደረጋችሁ ያላችሁት ከመሰረት ጀምሮ ስለሆነ ይህ በጣም የሚያስጠላ ቅሽሽ የሚል ገለጻ ነው። ትናንትና ስታከፍሯቸው የነበሩትንና እነዚህ የአይሁድ ተላላኪ ናቸው፣ አይሁዶች የላካቸው ናቸው ስትሏቸው የነበሩትን ዛሬ እንደምንም ብላችሁ በአህሉ ሱነት ወልጀማዓ ጠጋግናችሁ አስገብታችሁ ራሳችሁን ወቲቃ ይዛችሁ አብራችሁ ተደምራችሁ እየሄዳችሁ ነው። ነገር ግን ድመራ የሚገርመው ድመራ እኛ የምናውቀው መደመር ማለት የምናውቀው ብር በብር ነው የሚደመረው፣ ብር በብር ነው የሚደመረው፣ እንስሳ ከእንስሳ ጋር ነው የሚደመረው፣ በግ ከበግ ነው። ስንት በግ አለ? 20 በግ፣ 30 በግ። በሬንና በግን አንድ ላይ ቆጥረህ 30 ሐይዋኖች ወይንም ደግሞ እንስሶች ካላልክ በስተቀር እንጂ 20 በግ አለኝ አትልም በግና በሬን ቀላቅለህ፣ ወይ ደግሞ 20 በሬ አለኝ አትልም በግና በሬን ቆጥረህ። አንድ ላይ ሁሉም በየራሱ የሚቆጠርበት ነው። መደመር እኮ አህሉ ሱነቲ ወልጀማዓ የሆነ አካልና ሌላ እንዴት ይደመራል? ስለዚህ መጀመሪያ መጅሊሱ ላይ አህሉ ሱነቲ ወልጀማዓ የሆነ አንድ አካል የለም እማቀው ማለት ነው። አንድ አካል ሁሉም ሙብተዲዓዎች ናቸው። ሁሉም ማለት ነው ተስማምተው የሄዱ በቢድዓ ላይ ተስማምተው እየሄዱ ያሉ ናቸው። ይሄ በጣም አስቸጋሪ ነው። በደንብ አድርገህ ተረዳና ይግባህ ወንድሜ። ትናንትና ካፊር ያሉትን ነው ዛሬ እያመጡ ያሉ። ትናንትና ለመደበቂያም ይሁን ለፖለቲካ እንደዚህ ዲናችን እንደዚህ ወርደህ እንደዚህ ተጋድመህ አይደለም የምታገኘው። አላህም አይረዳህም። إن تنصروا الله ينصركم ويثبت أقدامكم። ይችን አስምራችሁ ያዙልኝ፣ ውስጣችሁ ትብቀል ይቺ እንደው በደንብ ማለት ነው። መልእክቷን በውስጣችሁ አብቅሏት ያዟት በደንብ አድርጋችሁ። ሁለተኛ ከተናገራቸው ንግግሮች ውስጥ ሙብተዲዕ ላይ መቅራት ይቻላል ወይ ብለው ጠየቁት።
ከሙብተዲዕ አዋቂ ላይ እውቀት መማር ይቻላልን? ይቻላል ከተባለ ሸርሑ ሱና ኪታብ መጨረሻው ላይ ብዙ ዑለማዎች አስጠንቅቀዋል።
ሙብተዲዕ ላይ መቅራት ይቻላል ወይ እንዴት ነው ብለው ሲጠይቁት ያው የሙብተዲዖች ላይ መቅራትን በተመለከተ ኢማሙል በርባሃሪ እኮ ቁርአን አይደለም እሱ ንግግር ምናምን እያለ
ሸርሕ ሱና ቁርአን አይደል ሱና አይደል በርባሃሪ ነው፣ የራሱን ሐሳብ አስቀምጧል።
አንዳንድ በዛ ጊዜ አህሉል ዒልም ጠንካራ ሰው ሊሉ ይችላል ምን ምን አለና ያው የሚባለው የተወሰነ ከሐዲትም አይደለም እሱ ያመጣው ኢማሙል በርባሃሪን ጥሎ ወደ ሌላ ነው የሚሄደው። እሱም ከማቃለ ኢማሙል ቡኻሪ ብል ወደ ሆነ ነው የሚሄደው። ለማንኛውም የሚያስኬዱ ያልሆኑ ነጥቦችን ተናገረና ኧረ ቆይ አንድ ጥያቄ ልጠይቃችሁ አላቸው። በጣም የገረመኝ ማለት ነው እንግዲህ ቁርአን ሐዲት ነው ማምጣት ያለበት ወይ ማስረጃ ነው ወይ ከሰለፎች ነው። እነሱ ከሰለፎች ያመጡለት የሰለፎችን ውድቅ አድርጋለሁ ካለ ቁርአን አንቀጽ ነው ማምጣት ያለበት። ነገር ግን የቁርአን አንቀጽም አይደለም ያመጣው ወይንም ደግሞ የሰለፎችንም ቀውል አይደለም ያመጣው ሲያመጣ ማለት ነው። እንደውም እንደዚህ አይነት ይችን አይነት የ logic ጥያቄ ጠየቃቸው። ስሙኝማ ለመሆኑ አላቸው ከእናንተ ውስጥ የማይማር አለ? ከእናንተ ውስጥ የማይማር አለ? መቼም የማይማር የለም። እና ታዲያ ትምህርት ቤት ውስጥ የሚያስተምሯቸው ሰለፊዮች ናቸው? እዚህን criteria ያሟሉ ናቸው ይላቸዋል። ተመልከት።
አንድ ጥያቄ ልጠይቃችሁ። ትምህርት ቤት ያልገባ ወጣት አለ? አለ? አንድ ቀን ትምህርት ቤት ገብቶ የማያውቅ ወጣት ሰለፊዮች ናቸው እዛ የሚያስተምሯቸው? ትምህርት ቤት ውስጥ የሚያስተምሩ ሰዎች criteria ውን ያለፉ ናቸው ወይ ማለት ነው? ነሳራም አለ አይደል ወይ? ባና ከናካቴው ትምህርት ቤት መሄድ ሐራም ነው በሉና ከመንግስትም ጋር ከሀገርም ጋር ተጣሉ። ሻዝ የሆነ አስተሳሰብ ማለት ነው።
ይህም ብሎ ጠየቃቸው። ትምህርት ቤት ውስጥ የሚያስተምሯቸው ሰለፊዮች ናቸው? የዚህን criteria ያሟሉ ናቸው? መቼም ትምህርት አንማርም ብላችሁ እንግዲህ ሻዝ የሆነ አስተሳሰብ ከሀገርም ከመንግስትማ ጋር እንደው ልትጋጭ ነው እንደዛ ከሆነ አስተሳሰባችሁ። ነገር ግን የሚያስተምሯችሁ እንትን ሰለፊዮች ናቸው ይላል። ይህ ትምህርት ቤት እስኪ አንድ ነገር ልበላችሁ። ይሄን ይሄ ጉድ የሚያሰኝ የሚገርም ይህንን ደሊል ብሎ ቂራአት የቀራ ሰው ሐዲስ የሞጠለ የሰለፎችን ንግግር የሚያቅ እንደዛ አይነት ገለጻ ወይንም እንደው logic እንኳ ራሱ ትክክለኛ logic እንኳ መጠቀም አለመቻል የሚገርም ገርሞ ገርሞ እጅግ በጣም ሲገርም የሚኖር ነው። ይሄ የሚገርም ገለጻ ማለት ነው። ማለት የትምህርት ቤት የሚያስተምሩት እኮ የዱንያ አስተማሪዎች እኮ ናቸው። እዚህ እኮ ዓቂዳህን ሱናህን አላህ ጋር የምትቃረብበትን ነገር የምትሰራበት እኮ አባቶች ናቸው እነዚህኞቹ የዕልም ማለት ነው። እና ታዲያ እንዴት ነው? መጀመሪያም ደግሞ ራሱ ያንኛው ትምህርቱ መጀመሪያ የሚያስተምርህ ቴዎድሮስ የሚያስተምርህ መሐመድ ከማ መሐመድ ጀማል የሚያስተምርህ ትምህርቱ ራሱ መጀመሪያ ያመች ጸደቀና መጀመሪያ ያመች ደሊል አለውና እዛ ውስጥ ራሱ ስንት ኩፍር አለ፣ ስንት ሙሐረማት አለ፣ ስንት እኽትላጥ አለ። መጀመሪያ ያ ይቻላል ማናለና ይህንኛውን መቂሳ ላይ ብለህ እሱን ልታስቀምጠውና ይህንኛውን በዛ ልትለካው ዘንድ መጀመሪያ ቤዙ እኮ የተስተካከለ አይደለም። ትምህርቱን ማን ጥሩ ነው አለ፣ አስተማሪው ማን ትክክል ነው አለ። መጀመሪያ በምን አንተ አጸደቅከውና እንደገና ሌላ የእምነቱን ሐታ ራሱ መጠጊያና መቂሳ ላይ አድርጎ እየወሰደ ያለው የማንን ነው? የትምህርት ቤቱ ትምህርት ቤት ላይ ባለው ትምህርት ቤቱ ላይ ስለማትመርጡ እነ ቴዎድሮስም እነ አደፍርስም እነ ዮሐንስም ስለሚያስተምሯችሁ ታዲያ ዲኑ ላይ ለምንድን ነው የምትመርጡት የሚል አባባል እኮ ነው። ምን ነው ሸሁ? ምን አይነት አባባል ነው ይሄ? ምን አይነት ገለጻ ነው ይሄ? ይህ ንግግር እኮ ትክክል ላለመሆኑ ትልቅ ሙፈሲር መሆን አያስፈልገውም። ትልቅ ሙሐዲስ መሆን አያስፈልገውም። ውጭ ሄደህ መማርም አያስፈልገውም። ሙጀለዳት ማገላበጥም አያስፈልገውም። እንደው ትክክል አለመሆኑን ምንም ያልቀሩት እማማ ዘሙ ብትጠይቃቸው ራሱ ይሄን ይመልሱልሃል። እንዲህ አስተማሪና የቂራት አስተማሪ በኹሉቅ ብትለው፣ ባካሄድ ብትለው፣ ባስተምሮት ብትለው፣ ባፈጻጸም ብትለው በስንት የሚለዩበት ነገር አለ። ምን አይነት መቀላቀል ነው ያ አላህ! አቤት መቼም እኮ አህሉል ባጢል አንድ ጊዜ በባጢል ስትፈተን በቃ ሕክማ ይወሰድብሃል። የምትናገረው ሁሉ ከባጢል ጋር ትስስር ያለው ነው የሚሆነው። ሕክማ ሙጥጥ ነው የሚደረግበት። ይሄ በጣም አደጋ ነው። አስቡት፣ ፈትሹ፣ እናንተው ተመራመሩ። ለምን በሉ እስኪ በደንብ ስሙ። ሰለፎቻችን እንደዚህ ናቸው እንዴ? አየህ ወንድሜ፣ አየህ አካሄድ፣ አየህ ንጽጽር፣ ሰማህልኝ ይሄን ጉድ? አዎ ይሄ አሁን ብዙ ቂራት ይጠይቃል። ተመልከት፣ ዲንንና ዱንያን፣ አህካምንና ባዮሎጂን፣ አቂዳና civics፣ ነህውና grammar፣ አቂዳና evolution፣ ተውሂድና about cell፣ cytoplasm፣ bacterias፣ viruses እነዚህን ሁሉ ተመልከት። ይሄ አስገራሚ ነው። እነዛ የሚያስተምሩ evolution የሚያስተምርና አህካም የሚያስተምርህ፣ ባዮሎጂ የሚያስተምርና ዲን የሚያስተምርህ፣ አቂዳ የሚያስተምርህና civics የሚያስተምርህ ምንም አትምረጥ፣ የሁለቱም ተመሳሳይ አድርገህ ውሰድ እያለ ነው። ይሄ ነው እንግዲህ ምንም ላትመርጥ ማለት ነው። ዑመር ኮምበልሻ ለምን አያቀራህም? ለምን ማንስ አያቀራም? በልቅ ነው የተነገረው። ምክንያቱም ትምህርት የሚያስተምረው ቴዎድሮስ ነው አይደል? እዚህኛውም ዑመር ኮምበልሻ ጋር ሄደህ በደንብ አድርገህ ለቅመህ ልትመጣ ማለት ነው። አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ። ኧረ ምን አይነት ገለጻ ነው? ኧረ ምን ነው? ኧረ ምን ነው? ያ አላህ በጣም የሚገርምና የሚያስደነግጥ የሆነ ገለጻ ነው። ስለዚህ አስተማሪና የቂራት አስተማሪና የትምህርት ቤት አስተማሪ አንድ አይደሉም። መጀመሪያ አስለን እዚህ ስለማትመርጥ እዛ አትምረጥ አይባልም። ይሄንኛው ራሱ መጀመሪያ ማን በእግሩ አቆመልህና ሌላ መለኪያ ታደርገዋለህ እሱን ራሱ። እንዴ እዚህ ራሱ evolution እኮ ነው የምትማረው፣ ኩፍር ነው፣ ሽርክ ነው። Civics ነው የምትማረው፣ ኩፍር ነው፣ ሽርክ ነው። ስለ ሴል ነው የምትማረው፣ ስለ ወንድ ስለ ሴት ልጅ እኩልነት ነው የምትማረው፣ ስለ ሃይማኖት እኩልነት ነው የምትማረው። የሰው ልጅ ሁሉም እኩል ነው ነው በህግ አይነ ሁሉም እኩል ነው ነው አስተሳሰባችን እኩል ነው ነው። ይሄንን ነው እኮ የምትማረው። ይሄ እኮ ኩፍር እኮ ነው። ይሄንን ኩፍር እዛ አትመርጥምና እዛ አትምረጥ ይባላል። በዚህ ትቀይሳለህ። ማን ዓሊም ነው ይሄን የተናገረው? ማን ነው እንደው አንድ ቀውል እስኪ ቀውል ያለ ይሄንን ንግግር من الذي سبقك بهذا القول ማን የቀደመ من أهل العلم? ይህ በጣም የሚጠየቅና ሰውየው ሊጠየቅበት የሚገባ ነው። ይሄን ሁሉ ቁጭ ብሎ የሰው ልጅ እየተማረ ነው። አንደኛ አህለል ቢድዕም ጋር ቁጭ ብሎ ለምሳሌ ልንገራችሁ፣ ሰፈር ላይ ናህው ስትቀራ ሰኞ ሰኞ ቂማ ይኖራል፣ ጁሙዓ እንደዚሁ ቂማ ይኖራል፣ ይቅማሉ። መጀን አለ፣ ምን አለ፣ ሸሆቹ አባብዬ ምን የተለያየ ነገር ይሰራል። ቢድዓ እየተሰራች ዝም ልትል ነው። እዚህም ትምህርት ቤትም ያለው evolution እየተማረ ዝም ነው። የእኩልነት ሲነሳ ዝም ነው። Civics የህግ የበላይነት ሲነገረው ጸጥ ነው ማዳመጥ። ቁርአን ግን እንደዚህ ነው የሚለው يقول الله جل وعلا
وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين.
وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين. አላህ سبحانه وتعالى በተከበረ ቁርአኑ ይላል وإذا رأيت الذين يخوضون في آياتنا በእኛ አናቅጽ የሚዘባርቁና ጣልቃ የሚገቡ አካላቶችን በምታይበት ጊዜ አለ فأعرض عنهم ከነሱ ገለል በል፣ እነሱ ጋር አታዳምጥ። ከመከልከል የማትችል ከሆነ ነህ የማትችል ከሆነ ገለል በል፣ ከነሱ አግል ይላል አላህ Subhanahu Wa Ta'ala። ዘወር በል حتى يخوضوا في حديث غيره በሌላ ዘገባና በሌላ ወሬ እስከሚገቡ ሌላ ዜና ውስጥ እስከሚገቡ ይላል አላህ Subhanahu Wa Ta'ala። እነዚህ ሰዎች ጋር መቀመጥ አያስፈልግም። አሁን period ኡን ለቀህ ትወጣለህ፣ ብትወጣ ሁሉንም ትቀጣለህ ማለት ነው። ጭራሽ ከመጀመሪያ እስከ መጨረሻው ኩፍር ነው ያለበት። እዚህ ነው በቃ ምንም አይነት በጣም አደገኛ እንደሆነ ይሄ ግልጽ ነው፣ ግልጽ ነው። መቼም ለአላህ Subhanahu Wa Ta'ala ፈርተህ አላህ Subhanahu Wa Ta'ala ፈርተህ በዲንህ ላይ የምትቆም ከሆነ ማለት ነው። وإما ينسينك الشيطان ሸይጣን ምናልባትም ቢያስረሳህ فلا تقعد بعد الذكرى ካስታወስክ በኋላ እንዳትቀመጥ مع القوم الظالمين ከበደለኛ ሰዎች ጋር እንዳትቀመጥ እያለ ነው አላህ Subhanahu Wa Ta'ala። እንግዲህ እነዚህ ሰዎች ነህ የማታደርግ ከሆነ የሱፍያን ወይንም ደግሞ ሽርክን ኩፍርን እያስተማሩ አስማው ሲፋት ላይ የተለያዩ ተእዊላቶችን እየተጠቀሙ እንዲሁም የወልዮችና የተለያዩ የነሱ ዝናዎችን እየተናገሩ ቅስቀሳ እያደረጉ ዝም ብለህ የምታዳምጥ ከሆነ በጣም አደጋ ነው። እነሱ ጋር እንዳትቀመጥ እየተባልክ ነው። ስለዚህ ትከለከላለህ? አትከለከልም። ረብሽ እነሳ ሊባ ዋህብያ ተብለህ ትባራለህ። ስለዚህ ይቅርብህ። እነሱ ጋር ኢንካርም የምታደርገው ነገር አይደለም። መጀመሪያ ከነሱም መቅሰምና ከነሱም ገንዳ ናቸው፣ ቆሻሻ መጣያ ማለት ነው። ከነሱ ምን ትለቅማለህ? ዝንብ ካልሆንክ በስተቀር እንጂ እነሱን ትወራለህ ብዬ ወይ ከነሱ ትቀስማለህ ብዬ አልጠብቅም። ካወቅን ከተረዳን ከገባን በኋላ ይቅርብን። ወደ አህሉ ሱነት ወልጀማዓ ወዳሉበት አገር ኳትነህ ሄደህ ከባህር ማዶ የሚሆን ቅራትህን ቀርተህና። ስለዚህ አህሉ ሱነት ወልጀማዓ ሆኑ ወንድሞች ዘንድ ደግሞ ነሑም አለ፣ ሶርፉም አለ፣ ሐዲሱም አለ። ቀራ ቀረብ በል እንጂ መቼ አጣህና ነው። ወየቁል አላሁ ጀለ ወዐላ
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
وقد نزل عليكم በእናንተ ላይ በእርግጥም አወረደ ይላል። في الكتاب በኪታቡ ውስጥ አላህ Subhanahu Wa Ta'ala በእርግጥም በእናንተ ላይ አወረደ። وقد نزل عليكم في الكتاب ምን የሚል አወረደ አላህ Subhanahu Wa Ta'ala? أن إذا سمعتم آيات الله የአላህ Subhanahu Wa Ta'ala አናቅጾች ስትሰሙ يكفر بها ሲካድባት ክህደት ሲፈጸምባት ويستهزأ بها ሲፌዝባትና ስላቅ ሲፈጸምባት ከሰማችሁና ከሰማችሁ فلا تقعدوا معهم ከነሱ ጋር አትቀመጡ ከፌዘኞቹ ጋር እያለ ነው አላህ Subhanahu Wa Ta'ala። حتى يخوضوا في حديث غيره ሌላ ዘገባ ሌላ ዜና ውስጥ እስከሚገቡ ድረስ إنكم إذا مثلهم ከተቀመጣችሁ እንደዚህ እያወቃችሁ እየተረዳችሁ እነሱ እየተሳለቁ ከተቀመጣችሁ የነሱ ቢጤ ናችሁ እያለ ነው አላህ Subhanahu Wa Ta'ala። ይህ በጣም የሚገርምና አስደንጋጭ የሆነ አንቀጽ ነው። ግልጽ ነው። ፊት ለፊት የተሰጠ መልእክት ነው። በቃ ስለተለያየ ኩፍርያትና ሽርክያት ሲያስተምሩ ቁጭ ብለህ የምታዳምጥ ከሆነ አደጋ ነው። ሌላው ሳይገቡ እንትን እያሉ ይሄንን ትከለከላለህ፣ የማይደረግ ጉዳይ ነው፣ የማይሆንም ነገር ነው። እነሱ ጋር መሄድም የለብህም። ምንጊዜም ደግሞ ንግግራቸው ከዚህ የጸዳና እንትን ያለ ከዚህ ሰላም የሆነ ወይንም ደግሞ ከዚህ የጸዳ አይደለም። ኢነላህ ጃሚዑል ሙናፊቂን ወልካፊሪን አላህ Subhanahu Wa Ta'ala ሙናፊቃንንና ከሃዲያንን في جهنم جميعا ሁላቸውንም ጀሃነም ውስጥ ሰብሳቢ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ የነዚህን ሰዎች ሁኔታ መቀበልና እነሱ በሄዱበት ላይ መሄድ እንዳያመጣ፣ ስለዚህ መቅራትም ሆነ በእነዚህ ሰዎች እንደዚህ አይነቱን ትምህርት መተው ነው ያለበት። እንግዲህ ቂራአቱ ግልጽና ግልጽ ነው። እንደዚህ አይነት እየተሰራ ባለበት ጉዳይ ላይ አንተ ቁጭ ብለህ እኔ ራሴን ደብቄ እቀመጣለሁ፣ ነህይ አኒል ሙንከር እኮ ታዛል። አይ አልችልምና ነው። ወደምትችልበት አገር ሂዳ። ለምንድን ነው ባጢል ላይ የምትቀመጠው? ብዙ ነገር ይመጣል። እስኪ የዕልም ጉዳይ በትምህርት ተቀይሶ በትምህርት ተለክቶ የሚሄድ ነው እንዴ? وقال ابن سيرين رحمه الله وعبد الله بن المبارك፣ ዓብዱላህ ብን ሙባረክና እብኑ ሲሪን ከሰለፎች እንዲህ ይላሉ رحمهم الله፣ አላህ ይዘንላቸውና ማለት ነው። እንዲህ አሉ፣ إن هذا العلم دين فانظروا عمن تأخذون دينكم። ይህ እውቀት አሉ ዲን ነው፣ ዲን ነው። እውቀት ማለት ዲን ነው። እስኪ ተመልከቱ፣ አስተውሉ። عمن تأخذون دينكم፣ ዲናችሁን ከማን እንደምትይዙ አስተውሉ፣ ተመልከቱ ይላሉ። رواه مسلم፣ ሙስሊም ዘግበውታል። እንግዲህ ተመልከቱ፣ ሰለፎቻችን ይህን እያሉ ኸለፍ ደግሞ ይህንን ይላል። እንደዚህ ብሎ ነገር የለም። ሰለፎቻችን በጣም ለዲኑ ጥንቃቄ ያላቸው፣ በፈዲላ በታላቅነት ነቢይ ዓለይሂ ሰላቱ ወሰላም የመሰከሩላቸው እነዚህ ናቸው። ዕልም ዲን ነው አሉ። አዎ አዎ፣ ዕልም ዲን ነው። ዕልም ዲን ነው። ስለ ፊቅህ ስትቀራ፣ ስለ ዓቂዳ፣ ሐታ ነሕው ስትቀራ ብዙ ታዊል የሚገባበት እኮ አለ። ከ بسم الله الرحمن الرحيم ኢዕራብ ይጀምርልሃል። ስንት ነገር ትደረጋለህ። الكلام لغة واصطلاحا ብለው ይጀምሩልሃል። እንግዲህ እንትን በሶት አይደለም በምን አይደለም ለማለት እዚህ ይጀምሩልሃል። ቁርአን መኽሉቅ ነው ለማለት ወይ ደግሞ አላህ Subhanahu Wa Ta'ala በሶት አይናገርም በሐርፍ አይናገርም ብለው ለማምጣት እዚሁ ይቀጠቅጠዋል። ስንት አለ ወደ ውስጥማ ስትገባ እንደ ማን ጋር መማር እንዳለብህ በደንብ ማወቅ አለብህ እንጂ በጣም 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 ጥንቃቄ ያስፈልገዋል። ዲን እኮ ነው። ይኸው ሰለፎች ይህን አሉ። ከሰለፎች ከነብኑ ሲሪንና ከነ ዓብዱላህ ብኑ ሙባረክ እንዲሁም ከመሐመድ አሚድ ማንን ነው የምንሰማው? ማንን ነው የምናዳምጠው? ማንን ነው የምንቀበለው? ማንን ነው ቅድሚያ የምንሰጠው? ማን ነው ዓለም የመሰከረለት? ማን ነው ዑለማ ሁሉ ታላላቆች ናቸው ብሎ የመሰከረላቸው? እዚህ እኮ ኢኽዋን ለኢኽዋን ነው የሚመሰከረው። የአይጥ ምስክሯ ድንቢጥ የሚባለው እርስ በርሳቸው ነው ታላቁ ዓሊም የሚባባሉ። ነገር ግን ትልቅ ዓሊምነት ደረጃ የሚያደርስ ምን አለና ነው? እስኪ ተመልከተ፣ ሙብተዲዕ ላይ መማር أعوذ بالله። ይሄ አንድ ራሱን የቻለ ነው። እንደዚሁም عن أبي أمية الجماحي رضي الله تعالى عنه أن رسول الله صلى الله عليه وسلم قال መላእክተኛው ነቢዩ عليه الصلاة والسلام እንዲህ ብለዋል ይሉናል። በሌላ ደግሞ ሐዲት ማለት ነው። إن من أشراط الساعة ከቅያማ ቀን ምልክቶች ውስጥ ነው أن يلتمس العلم ዕልም ሊፈለግ عند الأصاغر ትናንሾች ዘንድ ሙብተዲዓዎች ዘንድ አሉ። እነሱ ዘንድ እውቀት መፈለጉ ራሱ የቅያማ ምልክት ነው። ምንድናቸው አሷጊሮች? أخرجه عبد الله بن المبارك في الزهد قال الألباني في السلسلة الصحيحة ዘግበውታል ኢማሙ አልአልባኒ واللالكائي في شرح أصول السنة እዛ ላይ አምጥተውታል። والطبراني في الكبير ዘግበውታል። وابن منده في المعرفة ዘግበውታል። ይሄንን ማለት ነው። እና ዓብዱላህ ብኑ ልሙባረክ ደግሞ ምን ይላሉ? الأصاغر أهل البدع ብለው ይዘውታል። አሷጊር ትንንሾች ማለት የዕድሜ አይደለም አሉ፣ ሙብተዲዓዎች ማለት ነው። እንደው የወደቀ ያጎበደደ በዘንግ የሚሄድ እንኳ ቢሆንም እንኳ የሸበተ ቢሆን እንኳ ረጅም ወፍራም ትልቅ ሰውዬ እንኳ ቢሆን የጠመጠመ ጺሙን ብርቶ የደረሰ እንኳ ቢሆን ሙብተዲዕ እስከሆነ ድረስ من الأصاغر ነው የሚመደበው። ይሄ ነው። እና አብዱላህ ብን ሙባረክ هم أهل البدع ናቸው አሉ። أهل البدع ለምን ትልቅ ሰው አይሆንም? ሸህ ከሌ እኮ ነው፣ ሐጂ ከሌ እኮ ነው፣ አባባ ከሌ እኮ ነው አይባልም። ምንድን ነው መነሃጁ አካሄዱ? من أهل السنة والجماعة ነው፣ من الأشعرية ነው፣ ከማቱሪድያ ነው፣ ከማን ነው ብለህ ትጠይቃለህ። من أهل السنة والجماعة ከሆነ በአህለል ዕልምነቱ የታወቀ ከሆነ ወይንም ደግሞ አህለል ዕልም ዘንድ የታወቀ በአህሉ ሱናነት የሚታመን አካል ከሆነ ልትቀራበት ይችላል። ከዛ ውጭ ግን የለም የለም፣ ቆጠብ ነው። እንደዛ ነው አሳግር ብለው ወስደዋቸዋል። ስለዚህ ትልልቅ መሻይኾች የሚባሉት አህሉል ዕልም አይደለም የምንላቸው ከዚህ እየተነሳ ነው። ሙብተዲዕ ከሆነ አንድ ሰው የፈለገ ዕድሜ ክልል ቢደርስም من أهل العلم አይመደብም። ዑመር ገነቴን ዓሊም የሚል ራሱ ችግር አለበት። ዑመር ኮምበልቻን ዓሊም የሚል ራሱ ችግር አለበት። የሱፍያን ሱፍያ ውስጥ ያሉትን ሰዎች من أهل العلم من الأجلاء የሚቆጥር ሰው ራሱ ችግር አለበት። ለምን ታላላቆቻችን እንደዛ አላስተማሩንም? والله من أهل البدع የሆኑትን አካላቶች من أهل العلم አይደሉም። በዕልሙ የሰራ እኮ ነው أهل العلم የሚባለው ራሱ በዕልም ሲሰራበት ነው። አለበለዚያ من الأصاغر የሚመደቡ ናቸው ማለት ነው። ከዚህ እየተነሳን ነው። ብዙ መነሻዎች አሉ። ጊዜ ስለማይበቃኝ እንጂ ብዙ ጥቅሶችን ማምጣት ይቻላል በዚህ ጉዳይ ላይ። እንደዚሁም أهل البدع ላይ መቅራት እንደማይቻል ማለት ነው። ይሄ አንደኛ ነገርኳችሁ፣ ከኢማም ሙስሊም የዘገቡት ከእብኑ ሲሪንና ከዓብደላህ ብን ሙባረክ የተያዘው፣ እንዲሁም ደግሞ እነ አላመቱል አልባኒ في السلسلة الصحيحة የተናገሩት፣ ዓብደላህ ብን ሙባረክ في الزهد የተናገሩትን፣ እንደዚሁም ደግሞ እነ እብኑ መንዳህ في المعرفة والطبراني في الكبير واللالكائي في شرح أصول السنة ላይ የተናገሩትን ይህንን ተመለከተ። ስለዚህ አየን። ሌላ ልንገራችሁ፣ أهل البدع ላይ መቅራት አይቻልም። قال الإمام ابن ዑሰይሚን رحمه الله፣ አላህ ይዘንላቸውና ከኋላ ያለው በቂ ነው። ይሄ ለማጠናከሪያ ይሆናችኋል። عند شرحه لكلام إمام مالك في حلية طالب العلم لبكر أبي زيد يقول مالك رحمه الله፣ ኪታቧ حلية طالب العلم ትባላለች። حلية طالب العلم የማናት? የበክር አቡ ዘይድ ናት። ይችን የበክር አቡ ዘይድን ኪታብ እንትና ሸርሐዋታል። ማን? እብን ዑሰይሚን رحمه الله ሸርሐዋታል። እዛ ሸርሕ ላይ ወይም እዛ حلية طالب العلم ላይ በክር አቡ ዘይድ የማንን ንግግር አምጥቷል? የኢማም ማሊክን ንግግር ሰክኮ አምጥቶታል። ያችን ንግግር ደግሞ እብኑ ዑሰይሚን رحمه الله ሸርሐዋታል። ምን ይላል የኢማሙ ማሊክ ጥቅስ? ስሟቸው። ኢማም ማሊክ ታላቁ ኢማም እንዲህ አሉ፣ لا يؤخذ العلم عن أربعة፣ ከአራት ሰዎች እውቀት አይያዝም አሉ። لا يؤخذ العلم عن أربعة፣ ከአራት ሰዎች እውቀት አይወሰድም አሉ። አንደኛ سفيه معلن السفه وإن كان أروى الناس ይላል። ከ سفيه ከሞኝ፣ ሞኝነቱን ይፋ ያደረገ፣ ከሰው ሁሉ የበለጠ ነቅል እያደረገ መናገር እንደው ማውራት ቢችል እንኳ አይያዝለትም እውቀት። ሞኝ سفيه ማለት ነው። አንድ وصاحب بدعة يدعو إلى هواه፣ የቢድዓ ባለቤት ወደ ቢድዓው የሚጣራ ከዚህም እውቀት አይወሰድም አሉ። የፈለገ ለምን በጣም የቀራ ነው ለምን አይባልም። ومن يكذب في حديث الناس፣ ሰዎችን የሚዋሽ ሰው በተራ ወሬ፣ وإن كان لا يكذب على الرسول صلى الله عليه وسلم፣ በነቢዩ ሐዲት ላይ ቢታመን እንኳ ባይዋሽ እንኳ፣ ሐዲስ ሲያወራ ባይዋሽ እንኳ ለሰዎች የሚዋሽና በውሸት የታወቀ ከሆነ ዒልም አይወሰድለትም። ከከዛብ ከቀጣፊ እውቀት አይወሰድም። ተመልከቱ ተመልከቱ። وصالح عابد فاضل إذا كان لا يحفظ ما يحدث به፣ ሷሊህ ደግ ሰው፣ አላህን የሚገዛ፣ ፋዲል ደግ ሰው በጣም ጥሩ የተባለ ማለት ነው። የሚያወራውና የሚናገረው ሐዲስ የሐፈዘው ሐዲስ ከሌለው ከሱም እውቀት አይወሰድም። የለውማ እውቀት። ዓቢድ ነው፣ ይሰግዳል፣ ይጾማል እንጂ ሌላ ነገር እውቀት የለውማ። ስለዚህ ከነዚህ ውስጥ አይወሰድማ። ምን ምን እንይዛለን እዚህ? وصاحب بدعة يدعو إلى هواه፣ ሱፍይ ማለት ነው። ታዲያ እስኪ ማን ሱፍይ ነው በአሁን ሰዓት ወደ ሸሆቹ ወደ ዶሪህ የማይጣራ? ማን ነው ወደ አሻዕርያ የማይጣራ? ማን ነው ወደ ማቱሪድያ የማይጣራ? ማን ነው ወደ መውሊድ የማይጣራ ሱፍይ? አሁን ነሑ የሚያቀራም ሆነ ፊቅህ የሚያቀራም ሆነ እስኪ ንገረኝ፣ እስኪ ንገረኝ፣ አስረዳኝ እስኪ ያዘው። ታዲያ ያንተን እንስማ ኢማም ማሊክን ማን እናስቀድም? ማን እናስቀድም አንተዬ? فيا طالب العلم ይላሉ እብን ዑሰይሚን። ቀጠሉና ይህን ቀበላሉና እንዲያ فيا طالب العلم إذا كنت في السعة والاختيار፣ ትልልቅ ምርጫ አለ፣ ታላላቅ ሰዎች ያሉበት አህሉ ሱና መካከል ሆነ እንደዚሁም ደግሞ ዒልም መስጠት የሚችሉ ወንድሞች ጓደኞች እያሉ فلا تأخذ عن مبتدع رافضي፣ ከነሱ እንዳትይዝ። እያለ ማለት አለ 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 ወንድም አካባቢህ ላይ አለ። ስለዚህ عن مبتدع رافضي አትያዝ፣ أو خارجي ወይ ከኻሪጅይ እውቀት አትውሰድ፣ أو مرجئ ወይ ከሙርጂ፣ أو قدري أو قبوري ወይ ከቁቡሪ ከሱፍይ ማለት ነው። ከዛ አትያዝ። وهكذا እንደዚሁ فإنك لن تبلغ مبلغ الرجال፣ አንተ ወንዶች ደረጃ ልትደርስ አትችልም። صحيح العقيدة ዓቂዳው ትልቅ የሆኑ ወንዶች ዘንድ ልትደርስ አትችልም። ወይም ዓቂዳ የተስተካከለ አትሆንም። في الدين متين الاتصال بالله፣ ከአላህ ጋር ግንኙነት የጠነከረ ሊሆን አይችልም። لن تبلغ مبلغ الرجال። እንደዚሁም ደግሞ صحيح العقيدة መሆን አትችልም። متين الاتصال ም በአላህ ጋር ግንኙነቱ የጠነከረ አካል መሆን አትችልም። አስተያየትህም ትልቅ ደረጃ የደረሰ አትሆንም። تقفو الأثر ጥቅስን ብቻ የምትከተል ጀግና አትሆንም። إلا بهجر المبتدع ሙብተዲዕን በማኩረፍና በመዝጋት እንጂ ይላሉ። في شرح حلية طالب العلم ማለት ነው። ይህንን ይላሉ። انتهى كلامه انتهى كلامه። እዚህ ላይ እንግዲህ ነገሩ አንተ ትልቅ ወንዶች ደረጃ ለመድረስና ታላቅ ሰው ለመሆን ምን መሆን አለብህ ማለት ከሙብተዲዕ ጋር ያለህን ግንኙነት ጥርቅም አድርገህ መዝጋት አለብህ። የምታስረዳውን አስረዳ፣ አስተምር። ነገር ግን የሰዎች አጀንዳ ተሸካሚ አትሁን። የሰዎች አንተ ምናልባትም ይኸው አንዳንድ ሰዎች እንዳውም أضرار أخذ العلم من المبتدعة ከሙብተዲዓዎች እውቀት መውሰድ የሚያደርሱትን ጉዳቶችን ካማልንገር ዑለማዎች የሚናገሩት አንደኛ انغماس الآخذ عنهم ببدعتهم ከነሱ እውቀት የሚወስደው ሰው እነሱ ቢድዓ ውስጥ መዘፈቁ አይቀሬ ነው። ሰኞ ሰኞ ቁጭ ብሎ አብሮ ሊቅም ነው። ለምን አለበዛ ዋህብያ ነው ተብሎ ይባራል። በተለይ በአሁን ሰዓት ማለት ነው። ይህ እንግዲህ ተመልከተ፣ አንድ እዛ ይዘፈቃል። እንደገና تعلق قلب الطالب بالمبتدع ቂራአት የሚቀራው ሰውዬ ሲረክብለት ሲያስረዳው የሚያቀራው ሸኹ ማለት ነው። በፍጥነቱን ሲያሳየው ምን በቃ ተርኪቡን እንዴት እንዳኸረጀው ሲነግረው ኢዕራቡን ሲያዐርበው ሲሰማ በቃ ምን ይሆናል? በሙብተዲኡ ይማረካል። እንደው እኮ እሳቸው ጫና አድሮባቸው እንጂ እሳቸው እንደዚህ ሆነው እንጂ አቦ ኸይር ናቸው እሳቸው እኮ አህሉ ሱናን አይጠሉም እያለ መተሻሸት፣ መተኛት፣ ዝቅ ማለት፣ መንሸራተት፣ መውረድ ይጀምራል። ይሄ ነው ደግሞ ደረሳ ላይ ያለው። ሌላ في تكثير لسواد أهل البدع የአህለል ቢድዖችን ጀማዓና የነሱን ህብረት ማብዛት ነው። ሲታይ እከሌ ስንት ደረሳላቸው? 200 ይባላል። ማን ተቆጥሮ ማለት ነው? ያ ችግር የለም ዑዝር ይሆናል ሂድና ቅራ የተባለው እንግዲህ ያው የተውሂድ ሰው ነኝ የሚለው አካል ሄዶ ማለት ነው። ተደምሮላቸው ይሄን ቁጥራቸውን አብዝቶታል። ይሄ ራሱ አንድ አስተዋጽኦ አይደለም? أعوذ بالله أعوذ بالله። ምን እንደው ገያራ የላችሁም አሉ እንደው ትንሽ አትቀኑ። ሌላ فيه إغراء للعامة بصحة ما هم عليه إغراء للعامة ተራውን ማህበረሰብ ራሱ ማታለል ነው። እነዚህ ሰዎች ያሉበት ትክክል ናቸው እያልክ ነው። አሁን እነሱ ጋር ታመሻለህ፣ እነሱ ጋር ትቀራለህ። የማን ደረሳ ነህ ስትባል ሆነ ቦታ አካባቢ ላይ ሄደህ እኔማ የሸሆቹ የሸህ ከሌ ነኝ ብለህ ልትናገር በዛ አካባቢ ያሉትን አሁን ሙብተዲዕ እንደዚህ ነው፣ ሙብተዲዕ እንደዚህ ነው፣ መውሊድ አውጭ እንደዚህ ነው እያልክ ልትናገር ነው። አታፍርም? አንተ ሄደህ እሸህየው ስር ተወትፈህ እየዋልክ እያመሸህ እዛ ቆይታ አሁን እዚህ መጥተህ ልታስጠነቀቅ ነው። ትወርዳለህ። እንደውም ዝቅ ነው የምትለው። የእነሱንም ቁጥር ማብዛት ነው። አማውንም ማህበረሰብ ኧረ እነ እከሌ ሁሉ እዛ እየሄዱ እየቀራ ነው፣ እነከሌም እየቀሩባቸው ነው የሚለው ደረጃ ውስጥ ትገባለህ። እረፍ። ሌላ مجالسة المبتدع ደግሞ توجب الإعراض عن الحق ከሐቅ ማፈንገጥን ታከናንብሃለች። ይህንን ታመጣለች። እነሱ ጋር በሄድክ ቁጥር እየላላህ ነው የምትሄደው። ውስጥህ ይላላል። የተውሂድ ወኔህ የሱና ወኔህ በሙብተዲዕ ላይ የነበረህ አቋም እየላላ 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 መጨረሻ ላይ የነሱ ፌስታል የነሱ መጠራቀሚያ የነሱ ስልቻ ነው የምትሆነው። የቢድዓ ስልቻ ሆነህ ነው የምትወጣው። ከዛም በኋላ ሌላን አካል ትገላለህ ራሱ። ሌሎችም መተህ እንደው እኮ ፈጠን እንላለን፣ እንደው አካሄዳችን እኮ እንደው ጥሩ አይደለም፣ እንደው እንደዚህ ብንሆን እያልክ እያወረድክ እያወረድክ እሱና ላይ ደህና ጡንቻ የነበራቸውን ሰዎች ልታወርድ ትችላለህ። ስለዚህ ይቅርብህ። ሌላ ማስመሰል አለ፣ ማስመሰል አለ። እነሱ ጋር ታስመስላለህ፣ እነሱ እንዳይከፉ፣ እነሱ እንዳይቀየሙ፣ እነሱ ጋር ኺላፍ እንዳይነሳ ቀስ ብለህ ማድረግ የሌለብህን እዛ ኺድሚያ ውስጥ ልትገባ ትችላለህ። ትዋሻለህ። ይሄ ሁሉ አለ። ይዋሻል። ሙብተዲ ጋር ሄዶ የሚቀራ ሰው እነሱን ለማስደሰት ይጥራል። ወኔው ይሞታል። እንዳትናገሩብኝ ይላል። أمر بالمعروف نهي عن المنكر የሚባለውን ነገር ይተኛበታል። ስንት ነገር ያበላሻል። ስለዚህ እዛ ሂደህ መቅራት መቼም ይገባሃል፣ እርግጠኛ ነኝ። ይሄማ በደንብ ነው የሚገባህ። ስለዚህ ይሄ ነገር አለበት፣ እንዴት አድርጎ ሙብተዲዕ ላይ መቅራት ይቻላል ብሎ ፈትዋ ይሰጣል። ይሄ ሊታይ የሚገባው ጉዳይ ነው። ይሄ ራሱን የቻለ አንድ ስህተት ነው። وقال الحسن البصري رحمه الله تعالى አላህ ይዘንላቸውና ሐሰኑ አልበስሪይ من السلف እንዳሉ لا تجالس صاحب بدعة فإنه يمرض قلبك አህለል ቢድዕ ጋር ቢድዓ ሰው ጋር ትቀመጥ አሉ፣ ልብህን ያሳምመዋል። ቢድዓ ሰው ጋር ትቀመጥ ልብህን ያሳምመዋል። አሁንም አህለል ቢድዕ ጋር ተቀላቅለህ አብረህ የምትሄድ ከሆነ ልብህ ይታመማል። ልብ መታመም ማለት አንተ የግድ ያንቀጠቀጠሃል፣ ያዞርሃል፣ ይጥልሃል እኮ አይደለም። ልብ መታመም ማለት እየተንሸራተትክ ትሄዳለህ። ቀስ ብለህ እየተንሸራተትክ እየወደክ እየወደክ ትሄዳለህ። ወደ ምን? ወደ አህሉል ቢድዕ ነው የምትገሰግሰው፣ ወደ ታች ነው። አንተ ፍጥነትህ ወይንም ሩጫህ ግስገሳ ወደ ምን ይሆናል ማለት ነው? ወደ እነሱ መንሃጅ ይሆናል። ይሄ በጣም አደጋ ነው።
ይህ በጣም አደጋ ነው። አልኢዕቲሳም ላይ አንደኛ ሙጀለድ 122ኛው ገጽ ላይ ተነግሯል። البدع والنهي عنها። ስለዚህ وقال ابن عون رحمه الله تعالى وقال ابن عون رحمه الله تعالى እብኑ ዐውን አላህ ይዘንለትና እንዲህ ይላል፣ من يجالس أهل البدع أشد علينا من أهل البدع። ከአህለል ቢድዕ ከራሳቸው አህለል ቢድዕ ጋር የሚቀማመጠው አካል ለኛ እጅግ አደጋ ነዋ። أشد علينا በእኛ ላይ እጅግ አደገኛው ሰው እሱ ነው ይላል። እሱ ነው አደገኛው። አህለል ቢድዕ ጋር ሂዶ የሚቀመጠው ነው፣ ከአህለል ቢድዕ ከራሱ ማለት ነው። አህለል ቢድዕውን ትጠነቀቀዋለህ፣ ታውቀዋለህና። አሁን ከካፊር ከንጹህ ካፊርና ከሙናፊቅ ማን ይጎዳል? ሙናፊቅ እስርህ ነው፣ አብሮህ ነው። ስለዚህ ከአህለል ቢድዓው አንተ ጋር አይጠጋም፣ አንተም መስጊድ አይመጣም፣ አንተ አለህበትም አይመጣም። ያንኛው ግን እሱ ጋር ይሄዳል፣ ደግሞ አንተ ጋር ይመጣል። መሰላል ድልድይ ማለት ነው። ይሄ ሰው ነው በጣም አደገኛው ልንርቀው የሚገባ። لا تكلمه ولا تكلم من يكلمه ብለው እኮ ኢማሙ አሕመድ የተናገሩት ለዚህ እኮ ነው። ሙብተዲዕ ነው እሱን እንዳታናገረው፣ እሱን የሚያናግርን ማታናገር እኮ ነው የተባለው። ስለዚህ ይሄ ግልጽ ነው። أشد علينا የሚሆንብን አልኢባና ሁለተኛው ሙጀለድ 473ኛው ገጽ ላይ ተቀምጧል። وأخرج اللالكائي في شرح أصول اعتقاد أهل السنة وقال سفيان الثوري رحمه الله አላህ ይዘንላቸውና من ماشى المبتدع عندنا فهو مبتدع ከሙብተዲዕ ጋር አብሮ የሚጓዝ እኛ ዘንድ ሙብተዲዕ ነው አሉ። ከጡንቻቸው ማለት ነው። ሰንዘር ነው የሚያደርጉት። እንደዚህ ነው። አይ የዛን ጊዜ የነበሩ ጀህምያ ናቸው፣ እንደዚህ ናቸው፣ ሙርጂዓ ናቸው። ምን ከዚህ የበለጠ እነዚህም በሌላ አቅጣጫ እኮ የወጡ ናቸው። አህለል ቢድዕ ጋር አህባሽ ጋር ቁጭ ብለህ መጥተህ አህባሽ ሙብተዲዕ አልሆነ ማን ሊሆን ነው? ማን ሊሆን ነው? አህባሽ ሙብተዲዕ ካልሆነች ምድር ላይ ሙብተዲዕ የለም ማለት ደረጃ የሚያስደፍርህ ነው። እንደ አህባሽ እነ ዑመር ገነቴ ሙብተዲዕ ካልሆኑ እንደው ሙብተዲዕ ማለት ዱንያ ላይ ምን አይነት ሰው ነው? ወይም ቢድዓ የሚባለው ነገር ምንድን ነው? እነዚህ ሙብተዲዕ ካልሆኑ እነዚህ ላይ ሄዳችሁ ቅሩ፣ እነዚህ ላይ ይፈቀዳል። ለዚህ እኮ ነው እናንተ ራሳችሁ አዎ ይሄንን ፈትዋ ተሰጣቸው ለሰዎች። አሁን ይሄን ፈትዋ ረጭቶታል። ተመልከት። እሱም ራሱ ለነዚህ ሰዎች ያለው አመለካከት አሁን መጨረሻ ላይ ደግሞ አህሉ ሱነት ወል ጀማዓ በሚለው ቃል ትገባላችሁ ብለው በዚህ ነው የተስማሙላቸው። አህሉ ሱነት ወል ጀማዓ ናቸው እነሱ ዘንድ። ስለዚህ ይሄ አካል አህሉ ሱነት ወል ጀማዓ ብሎ እከሌ መሐመድ አሚድ እንደዚህ ብሏል የሚባል ይሄንን ወሬ የሰማ ሰው አሁን ልልት ያለ ሰው ነው የሚሆነው። ሌላላ ማለት ነው። አንድነትንም አትጠብቁም ደግሞ በዚህ ስለተንሸራተታችሁ አንድም አትሆኑ፣ አንድም አትሆኑ። እንደባከናችሁ ወይ አትጠነክሩ ወይ ላልታችሁ ከነሱ ጋር በአንድ ፍጭ ብልቅ ብላችሁ እኛ ሱፍዮች ነን ብላችሁ በግልጽ ነገሩ ብላችሁታል። ሱፍየን ሱፍየን የሱፍይ ልጅ ነን ብላችኋል። ያው መውልድ እናውጣ ብላችሁ እስከምታውጁ ነው እንግዲህ የምንጠብቀው እንጂ ሌላው ሱፍዬ ነንማ ብላችሁ ተናግራችኋል። ሱፍዬ ነን የሱፍዬ ልጅ ነን በትክክል በቃል የተቀመጠ ነው። እዚህ ድረስ ወርዳችኋል፣ እዚህ ድረስ አሽቆልቆላችኋል። ታዲያ እንዴት አድርገን እኛ ሱፍዬ ነን እያላችሁ እንዴት ነው ከማናም ብዬ ከዳንዬ ከጫልዬ ዶሬ እንዴት ነው የምናስጠነቅቀው? በምን አይነት ሱፍዮች እንደዚህ ናቸው እንዴ? እንደዚህ ናቸው እንዴ? ነው መርገነቴ ለሱፍዬ ብሎ የሚከራከረው መርገነቴ እኮ ያዴናሉ እያለ ነው። ወርቃማ አፈር እያለ ነው። ያሽራሉ፣ ይደርሳሉ፣ ሲጋታ ይቻላል፣ ተወሱል ይቻላል እያለ ነው። አውዙ ቢላህ። ስለዚህ ይህ በደንብ ትኩረት ሊሰጠውና ምንድነው ጉዳዩ ተብሎ ሰዎች ጉዳዩን ሊመለከቱት አጽንኦትና ትኩረት ሊሰጡት የሚገባ ጉዳይ ነው። ሌላ ከሰጠው ፈትዋ ውስጥ ደግሞ ምንድነው ወይም ይላል እዛው ላይ ማለት ነው። አሁን አየነው ላይ ያው ሙብተዲዕ ላይ መቅራት ይቻላል የሚለውና በአስተማሪ ያነጻጸረላቸው ላይ ማለት ነው። ወይም አንማርም በሉና ሻዝ የሆነ አስተሳሰብ ከመንግስትም ከማህበረሰብ ጋር ተጣሉና ረፉ ይላል። ተመልከት እንግዲህ ሻዝ የሆነ አስተሳሰብ ሻዝ የሆነ ከህዝብም ከመንግስትም ተጣሉና እረፉ። የተጣላ ነው ከአላህ አይደለም፣ ከፈጣሪያችን አይደለም የተጣላ ነው። ትምህርትን ቀጥታ ትምህርቱን አይደለም የጣላ፣ ትምህርቱ ውስጥ ያሉ ነገራቶች ግን የሚቀፉ አሉ። ስለዚህ ምን ትምህርቱን እንማር፣ ነገር ግን ለትምህርቱ የሚሄዱ ነገራቶች ኩፍሩ ሽርኩ ይወገድ፣ እክትላጡ ይወገድ። በትክክል ግን ኢንጂነሮችን የምታወጣበት medical ዶክተሮችን የምታወጣበት አዎ ይኖራል፣ ይሄ ይኖራል። ማሻአላህ ይሄን ማንከለከል አንከለክልም። ይሄን የሚያዋልዱ ሙስሊም ነርስ ሴቶች እህቶች እንዲፈጠሩ የመደረጉ ወንድም በወንድ ሴትን በሴት ሕክምና የሚሰጥ ማፍራት እንፈልጋለን፣ እንወዳለን፣ እንፈልጋለንም። ይህን ለማግኘት ደግሞ ትክክለኛ ኩፍርና evolution ወጥተው civics ወጥቶ ውስጥ ላይ ዳርዊን theory አያስፈልገንም፣ ለመነሻም አይሆንም ራሱ። እንዲሁም ደግሞ ውስጥ ላይ ያለው ተኽትላት የሴት የወንድ ስንት መዳሪያ እንዴ አንተ ዲሞክራሲ እኮ አለ ውስጥ ላይ፣ evolution እኮ አለ ውስጥ ላይ፣ ዝግመተ ለውጥ የሰው ልጅ የመጣው ከዝንጀሮ ነው የሚል የሃይማኖት እኩልነት፣ የሴትና የወንድ እኩልነት፣ እንዲሁም የሴትና የወንድ መጨማለቂያ መዳሪያ እኮ ነው ዩኒቨርሲቲ ማለትና ሁለተኛ ደረጃ ማለት። ይሄን አታውቅም፣ ይሄንን አይቻልም ማለታችን ሻዝ ያስብለን አያስብልም።
ከአላህ ጋር አይደለም ያጣላን፣ ከህዝብ ጋር ብንጣላ ህዝብ አንጓሎ ይጣል፣ ማንም ይጣለ በቃ እንዴ እንደዛ ብሎ ነገር አለ እንዴ? በዛ አንደራደርም። ክልክል ክልክል ነው። አልሐራሙ ሐራም በቃ ሐራም ሐራም ነው፣ አለቅ በቃ። ضሩራ ነው ضሩራ ነው እያልክ አንተ ሁልጊዜ 20 ዓመት 30 ዓመት እያቀራችሁ እኮ እየቀራችሁም ነው። እስካሁን ድረስ መጅሊስም ላይ ነበራችሁ። አሁንም ይኸው ስንት ዓመታችሁ። እስኪ አንድ ቀን የሴትና የወንድ ትምህርት ይለይ የሚል እንኳን ታነሳል አታነሱም። መስጊዳችን ይመለስ ይመለስ ይመለስ፣ ትምህርት ላይ ግን ጸጥ ረጭ። ይኸው ነው። ሙስሊም መሐመድ አህመድ ተምረው ይመጣሉ፣ መልሶ እኛኑ ይቀጠቀጣል። እንግዲህ የተማረ ኃይል አጥቶን አይደለም፣ የተማረ ኃይል ጠፍቶ አይደለም። የተማሩት በሐራም ነው፣ የተማሩት በሽርክ ነው፣ የተማሩት በብዙ በተጨማለቀ ሂደት ስለሆነ በረካም የለውም። በረካ ያለውም ነገር አይደለም። አቂዳቸውን አያውቁም፣ ሱናቸውን አያውቁም። ስለዚህ ጭምልቅልቅ ያለ ይመጣና በአንተ ላይ ሙስሊሞች አናት ላይ ወጥቶ ሙስሊሞችን ይበድላል፣ ከሃዲያንን ለማስጠቃት ይሯሯጣል። ስለዚህ ትክክለኛ ሸርዓዊ የሆነ ግንዛቤና ከሸሪዓችን ጋር በሚሄድ መልኩ ያልሄደን ነገር መቃወማችንና አይቻልም ማለታችን ምንም ሻዝ የሚያስብል አይደለም። እንደውም ይሄንን አየህ ሻዝ ብለህ ልትሳለቅበት ያንኛውን ምጥቀትና ጥሩ ከህብረተሰብ ጋር የሚሄድ ልታደርገው አዑዙ ቢላህ እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ምጥቀት፣ እንደዚህ አይነት ፍጥነት፣ እንደዚህ አይነት አረዳድ፣ እንደዚህ አይነት ችሎታ አፈር ጋር ይደባለቅ አንፈልገው፣ አፈር ጋር ይቀላቀል አንፈልገው። ለምን እኛ ከነ አቡበክር ከነ ዑመር ከሰለፎቻችን ጋር አልተቃረንም። ዋናው ይሄ ነው። ከዘመኑ ጋር ሂዱ። ከዘመኑ ጋር የምንሄደው ኩፍር እየተማርን ነው። ከዘመኑ ጋር የምንሄደው ፖለቲካ እያጨማለቅን ነው። ከዘመኑ ጋር የምንሄደው ከሙብተዲ ጋር እየተጨማለቅን ነው። ከዘመኑ ጋር የምንሄደው ሴትና ወንድን አንድ ላይ እየቀላቀልን ነው። እንዴት ነው? እንዴት ነው? በዚህ መልክ ነው የምንሄደው? አአ አይቻልም። ሐቅን ጠብቀን ሱናን ጠብቀን ሐዲስና ቁርአንን ጠብቀን ስንሄድ ነው አላህም የሚያግዘን አላህ የሚረዳን። إن تنصروا الله ينصركم ويثبت أقدامكم። ይህችን አንቀጽ እንደው ሁልጊዜ ውስጣችሁ ብትይዙልኝ። ስለዚህ ይሄ ነው ሻዝ አያስብልም። አንተ ፈርተህ ነው፣ ያልፈራ ግን አልፈራም። ኢንሻአላህ በአላህ ፍቃድ ደግሞ አላህ ሁሉንም መስመር ያስተካክልልናል። ከአላህ ተስፋችን ነው፣ ከአላህ ተስፋችን ነው። እና ዲኑን ጠብቀን ሴቶችን በሴቶች ወንዶችንም በወንዶች የምናደርግበት በሕክምናውም ሆነ በየትኛው ሁኔታ መቀላቀል እንዳይመጣብን። እናንተ ግልጥ ብላችኋል፣ አትጠይቁም። ይሄንን ምንጊዜም ወደፊትም ምን እያላችሁ የምትሄዱ ናቸው። አመጣጣችሁ እናውቃለን። ፖለቲካ ውስጥ እየተራመሳችሁ አይደል? ምንም ችግር የለባችሁም። ሴት ወንድ ቀላቅሎ ዳዕዋ የሚያደርግ አካል አይደል? እናንተ ውስጥ ያለ አንጃ ስንት አይነት አለ። ተማሪ ሆነን እናውቃለን ስንት እንደሰራችሁ ነው። ወላሂ አዑዙ ቢላህ አዑዙ ቢላህ በጣም የሚያስጠላ ማለት ነው። ስለዚህ ይሄ ትኩረት ሊሰጠው የሚገባ ጉዳይ ነው። ሌላ መሐመድ ሐሚድን ካበላሻቸው ሌላ ደግሞ መውሊድ ላይ መፈረሙ ፈርሟል። መውሊድ ላይ እንደው ቢያስተፈለገ ይሁን አስታውሳለሁ አላህ Subhanahu Wa Ta'ala ይቅር ይበልና ዩኒቨርሲቲ ውስጥ እያለሁኝ ሁለተኛ አመት ተማሪ ምናምን አካባቢ ሆኜ ነው አውቃለሁ። በጋዜጣ ራሱ ወጥተው ነበረ። ሰለፍዮችና ሱፍዮች ተስማሙ ተብሎ ሰለፍዮች የሚባሉት እነሱ ናቸው፣ ኢኽዋኖችም ማለት ነው። እነሱ ገብተው ተስማምተው ፈርመው ነው የወጡት ለመውሊድ አውቃለሁ። ይሄን ዶክተር ጄላኒ፣ መሐመድ ሐሚድን፣ መሐመድ ዘይን ዘህረዲን ራሱ ወደ 44 ደቂቃ ምናምን አካባቢ የላከው ነበረ። እኛ እኮ እንደዚህ ተገደን አንዋር መስጊድ ላይ እንደዚህ እንዲሆን እንደዚህ እንዲሆን አታራሱ ቅጹ ወጥቷል። የፈረሙበት ማለት ነው፣ የፈረሙበት ማለት ነው። ይሄ ሁሉ ወጥቷል። መውሊድ ላይ ያው መዘጋቱ አይቀርም ብለን ነው እንደዚህ ብለን ነው። ምን አባባልህና ለምን ትፈርማለህ? ይወጣ ብለህ ለምን አጋዥ ትሆናለህ? ለምን ረዳት ትሆናለህ? ይሄ ራሱ አንድ የሚያስጠይቃቸው ነው። እስካሁን ድረስ እየተነዘነዙበት ነው። አሁን ደግሞ የሰሩት ሲነዘነዙበት ነው የሚኖሩት። አይቀርም ይሄ ደግሞ አዎ አዎ። ስለዚህ አህባሽ ጋር ለመደራደር ሱፍይ ጋር ለመደራደር ለመግባባት ነበር። እንግዲህ ሁሉም አሽዓሪያውንም ምኑንም ማቱሪድዩንም ሁሉንም ሰብስበው አንድ ላይ አጠራቅመው ለመያዝ ነበረ ይህንን እያደረጉ የነበረው ማለት ነው፣ አንድ ላይ ለመሄድ። አሁን ደግሞ በወሲቃዋ ይኸው እየተስማሙ ነው፣ አብረው እየሄዱ ነው። ምን እያደረጉ ነው? በጣም የሚገርም ነው። ስለዚህ ዑመር ገነቴንና ዑመር ኮምበልቻንም አንድ ላይ የሚያጣምርና የሚያቀናጅ የሆነ ወሲቃ አሁን ይዘው መጡልህ። አሁን ላይማ እንትን ውስጥ መጅልስ ውስጥ ከገቡ በኋላ በመጅልሱ ስም እንግዲህ ያው የሀገር አቀፍ ስለሆነ መውሊድን አያወጡት። ሀገር አቀፍ ስለሆነ ሲያውጅ እነሱ አምር ነህይ አኒል ሙንከር ያደርጋሉ አያደርጉም? ጸጥ እንደዚህ ሆነው የሚቀጥሉ ሰዎች ናቸው። እኛ ከፍሰታቸው እኮ የምናውቃቸው ሰዎች ናቸው እነዚህን ሰዎች ማለት ነው። ስለዚህ ዑመር ገነት የሆነው ዑመር ኮምበልቻ እንዲሁም ሱፍዮ አብሮቸው አሁን ያሉት አካላቶች ካፊሮ እንትን ኩፍሮች ካፊሮች የሚል ውሳኔ አንሰጣቸውም ብትሉ እንኳ ማለት ነው፣ ካፊርን ማንላቸውም ብትሉ እንኳ ኩፍር ግን እየሰሩ ነው፣ ሽርክ እየሰሩ ነው። ይሄን አይነት ሁክም አንሰጥም ብትሉ እንኳ የሚሰሩት ስራ ግን ኩፍር ነው። ግልጽ ነው ይሄ። እናንተም ይገባችኋል፣ ብዙ የሚገባችሁ ነገር አለ። ያንን ነህይ ታደርጋላችሁ አታደርጉም?
አታደርጉም። እያየን ነው። ሁኔታቸውን በደንብ እናውቃለን። ስለዚህ ሌላ መሐመድ ሐሚድን የሚወቀስበት የነዚህ የኢኽዋንዮች አንዱ መርጂዓቸው ከሆነ፣ አንዱ መደገፊያቸው ከሆነ፣ አንዱ መመለሻቸው ከሆነ ያሲን ኑርም ሆነ አቡበክር ሲያበላሹ ያበላሹትን ንግግር አይመልሳቸውም። ብዙ ፖለቲካ ኢባዳ ነው ብሎ ተናገረ ያሲን ኑሩ። እንደው ጁምለተ ወተፍሲል ምንም የተናገረው ነገር የለም። አይ ሰውዬ ይሄን አስቦበት ነው ይሄን ፈልጎበት ነው አልተናገረም ምንም ነገር። አቡበክር የተናገረውን ተናገረ። እነዚህ ሁሉ ሰዎች ይሄን ሁሉ አወሩ፣ ግን አልተናገረም። ስለዚህ በእነሱ እንወቅሰዋለን። አዎ አዎ እንዴ ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ። አሁን የገደሉት እነማን ናቸው? ነፍስ ገላችሁ ያችን የገደላችኋትን ነፍስ በደበቃችሁና በተጨቃጨቃችሁ ጊዜ ይላቸዋል አላህ Subhanahu Wa Ta'ala። አላህ ስትደብቆ የነበረውን አውጭ ነው ይላል። ግልጽ አውጭ ነው። አዎ እነማን ነው እናንተ እያለ ያናገረው? በነብዩ ዘመን ያሉትን አይሁዶች። ነገር ግን የገደሉት በማን ዘመን ናቸው? በሙሳ ዓለይሂ ሰላም የነበሩ። እነዚህኞቹ እናንተ በገደላችሁ ጊዜ እየተባለው ኺጣብ የተደረጉ ለምንድን ነው? መንሃጃቸው አንድ ነው፣ አካሄዳቸው አንድ ነው። የነዛን እነዚህ ወደዋል። አብረው እስከሄዱ ድረስ አንዱ በሌላው ይወቀሳል። ይሄ በጣም ግልጽ ነው፣ ግልጽ ነው። አዎ ይሄ በጣም ልንገነዘበው የሚገባ ጉዳይ ነው። እና በዚህ ላይ ለኢኽዋኖች ገትሮ ይከራከራል። ለሰይዱል ቁጥብ የሚሆን ለሐሰኑል በና የሚሆን ለሌሎችም ይሁን ለኢኽዋን አንጃዎች ይከላከላል። እንዲሁም አሁን ላሉት ለሚያጠፉት ሁሉ ራሱ ምን ያደርግላቸዋል? መከታ ሆኗቸዋል። ዝም ነው፣ መምከር የለ ማስታወስ የለ። ይሄ ነው እንግዲህ፣ ይህ በጣም አደገኛ ነው። ስለዚህ መሐመድ ሐሚድን እነዚህና መሰል ሙአኸዛዎች አሉ፣ ሌሎችም ነጥቦች አሉ። ነገር ግን ስለሚረዝም እነዚህ ይህን ያክል ከነገርኳችሁ በቂ ነው። እንደዚህ ከተናገርን ወይንም ደግሞ ማንኛውም አካል የምንነግራችሁ ወንድሞች ከእንደዛ አይነት ሰው ጋር ቂራት አቁሙ፣ አትቅሩ፣ አትሞጥሉ፣ ይቅርባችሁ፣ ወደ ሌላ ሀገር ሄዱ። ወንድሞችም አህሉ ሱነት ወልጀማዓ ምን አህሉ ሱነት ወልጀማዓ የሆኑ ታላላቅና በሐዲሱም በኩል በነሑም በኩል የሄዱ ወንድሞች ሞልተዋል። ሱና ላይ ጠንካራ የሆኑ ማለት ነው። እዛ አትቀቀል፣ እዛ አትበላሽ። ነገር ግን ብዙ ጊዜ አብዛኛውን ጊዜ እሱ ጋር የሚሄደው ነቃ ነቃ ያለው አይደለም፣ መንሃጅን የሚረዳ አይደለም። ደረሳ ነው፣ የአገር ቤት ደረሳ። የአገር ቤት ደረሳ ደግሞ ደረሳ ሁኜ ስላየሁት ነው። ብዙ ጊዜ ምንም ለሆዱ የሚመቸው ጋር ብቻ ነው አብዛኛዎቹ ማለት ነው። ኢላ መን ረሒመ አላህ፣ አላህ ያዘነለት አካል ሲቀር አብዛኛው ጊዜ ደረሳ በትንሽ ነገር ይሸወዳል። አልተጠራበት ሶደቃ እኮ ይሄዳል ደረሳ። ደረሳ ቀጥ ብሎ መግባት ምንም ጣጣ የለውም። በቃ ማሽ የሚባል ወይም ደግሞ የሚባል ከሆነማ እንደው ቀጥ ብሎ በቃ መኖር ማሽነት ሰራው ማሽነት አደረግኩ ነው የሚለው። አብዛኛው ጊዜ አጥበኸው እንደ ውሻ ቆዳ የማይጠራ ነው ብዙ ስትመለከተው ማለት ነው። አሁንም አላህ ያዘነለት ሲቀር፣ አለበለዚያ ብዙዎቹን እያበላሹ ያለው ሀታ ኢኽዋን የሚሆነው አብዛኛው የገጠር ደረሳ ነው። የገጠር ቃልቻ ይመጣል፣ ነህው ይቀምሳል፣ ሶርፍ ይቀምሳል። እነዚህ ጋር ስለሚገናኝ እነሱ ያገኙታል፣ የሆነ ቦታ ኢማም ያደርጉታል። አለቀ በቃ። ትልቅ የዕልም ማዕከል እነሱ ዲኑን እያንቀሳቀሱት ያሉ እነሱ ይመስሉታል። በቃ አለቀ። በዛው ተሸውዶ ይቀራል። ይሄ ነው ያየነው የተመለከትነው። አሁንም አላህ ያዘነለት ሲቀር፣ ነገር ግን ገጠርም ውስጥ ሳይቀር ምን እያሉ ነው? አሁን ሱና እየተለመደ እየመጣ መንሃጅ እያወቀ ኢኽዋንንና አህሉ ሱነት ወልጀማዓዎችን ሱፊይንና አህሉ ሱነት ወልጀማዓን እየለየ ያለበት ሁኔታ ነው ያለው። አላህ Subhanahu Wa Ta'ala ይግጠመን። አላህ Subhanahu Wa Ta'ala በሱና ላይ ቀጥ አላህ ያድርገን። አላህ በሱና ላይ የምንበረታ አላህ ያድርገን። አህለል ቢድዖች ላይ ጡንቻችንን አላህ ያጠንክረው፣ አላህ ያግዘን፣ አላህ ይርዳን። ወጣቶች በያላችሁበት አቂዳ ላይ ሱና ላይ ዲናችሁ ላይ ጠንክሩ። ለሙብተዲ መልፈስፈስ ብሎ ነገር እጅ መስጠት የሚባል ነገር የለም። እኛ ስልጣን ፈላጊዎች አይደለንም። እኛ ገንዘብ ፈላጊዎች አይደለንም። እኛ የምንፈልገው ሱናን ማስተማር መማር፣ ጦለበተል ዕልሞች ነን፣ እውቀት ፈላጊዎች ነን። ወደ እውቀት መሄድን እንጂ እንደዚህ በአህለል